ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃ አጋራችኋለሁ።
ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባቸውና ሊመረቅ ቀናት የቀረው ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል ሲሉ ተናግረዋል። ኢትዮጵያ የግድቡን ግንባታ አጠናቃ ለምረቃ እየተዘጋጀች ባለችበት ጊዜ የሁለቱ ሀገራት የውጭ ጉዳይ ሚኒስትርና የመስኖ ሚኒስትሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ነው ስጋታቸውን የገለጹት። በሚኒስትሮቹ ረቡዕ ነሐሴ 28 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑን ተናግሯል። የሁለቱ ሀገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑንም አስታውቋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት ሀገራቱ የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር እንዳለባት በመግለጫቸው ላይም ጠቅሰዋል። ግብፅና ሱዳን በዚህ መግለጫቸው ላይ ሌሎች የናይል ተፋሰስ ሀገራትን ተሳትፈው ውድቅ አድርገው ጉዳዩ በኢትዮጵያ በግብፅና ሱዳን መካከል ብቻ መታየት እንዳለበትም አሳውቀዋል። በ2003 ዓ.ም ግንባታው የተጀመረው የህዳሴ ግድብ በሶስቱ ሀገራት መካከል ያለመግባባት ምንጩን የቆየ ሲሆን እየተካሄዱ የነበሩ ድርድሮች ውጤት ሳያመጡ መቅረታቸውም የሚታወስ ነው። የኢትዮጵያ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስም ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቋል። ነገር ግን ግብፅና ሱዳን የግድቡን ውሃ ሙሌትና ቀጣይ ስራን በሚመለከት የቅኝ ግዛት ዘመን ስምምነት መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ ማለታቸውም ነው የተነገረው። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑንና ሁሉም የተፋሰሱ ሀገራት ተጠቃሚ የሚያደርግ ስምምነት እንዲደረስም ትፈልጋለች ብለዋል። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 24 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ተብሎም ይጠበቃል። በካይሮ በተደረገው የሁለትዮሽ የምክክር መድረክ ላይ የግብፅ ውጭ ጉዳይ ሚኒስትር ባድር አብድላቲ እንዲሁም የውሃና መስኖ ሚኒስትሩ ሃኒ ስዋይለም እንዲሁም የሱዳን የውጭ ጉዳይ ሚኒስትር ኦመር ሳዲቅና የግብርናና የመስኖ ሚኒስትሩ ኢስማት ቁሬሺ ተገኝተዋል። ግብፅና ሱዳን ኢትዮጵያ ያለ አሳሪ ስምምነት በተናጠል የግድቡን ውሃ ሙሌት ማድረግ እንደሌለባት በተደጋጋሚ ሲያስጠነቅቁም ቆይተዋል። ግብፅ ግድቡ የውሃ መጠኑ ይቀንሳል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዚዳንት አልሲሲ በቅርቡ ባደረጉት ንግግር የሀገራቸው የውሃ ድርሻ እንዲነካ ፈጽሞ እንደማትፈቅድ መግለጻቸውም የሚታወስ ነው። ጠቅላይ ሚኒስትር አብይ በቅርቡ የግድቡ ግንባታ መጠናቀቅን አስመልክተው ብሔራዊ ቴሌቪዥን በተላለፈው ውይይታቸው ላይ ወደ ግብፅ የሚፈሰው የውሃ መጠን አለመቀነሱንና ከተለመደው ጊዜ የተሻለ ውሃ በግብፅ ግድብ ውስጥ መግባቱንም ተናግረዋል። አክለውም የህዳሴ ግድብ መገደብ የአባይን ውሃን ይቀንሰዋል በሚል የዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራትም በሚቀጥሉት ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ ያላቸውን ተስፋ መናገራቸውም የሚታወስ ነው። የግብፅና የሱዳን ሚኒስትሮች ረቡዕ ዕለት ባወጡት መግለጫ የሁለቱን ሀገራት የውሃ ደህንነት አስፈላጊነት ላይ መግባባት ላይ መድረሳቸውንም አስታውሷል። ሁለቱ ሀገራት በውሃ ላይ ያላቸውን ሙሉ መብት ለመከላከል እንዲሁም በአውሮፓውያኑ በ1959 የተፈረመውን ስምምነትና በዓለም አቀፍ ሕግ መሰረት የጋራ ፍላጎት መርሆችና እኩል መብቶች ባከበረ መልኩም በጋራ ለመስራት እንደሚፈልጉም ገልጿል። ሁለቱ ሀገራት የውሃ ደህንነትና የማይነጣጠል መሆኑን የገለጹ ሲሆን በምስራቅ ናይል ተፋሰስ ላይ ውሃ ፍላጎታቸውን የሚጎዳ ማንኛውም የተናጠል ውሳኔን እንደሚቃወሙ በመግለጫቸው ላይ ገልጿል። በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ ግንባታው የተጠናቀቀው ከ14 ዓመት በኋላ ነው። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ በተጀመረበት ወቅት ግብፅና ሱዳን የንግግሩ አካል ነበሩ ያሉት የኢትዮጵያ ውሃና ኢነርጂ ሚኒስትር ሀብታሙ ኢተፋም አሁንም ቢሆን ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነች ብሏል።
ግብጽ በአውሮፓውያኑ 1959 የተፈረመውንና የአብዛኛውን የውሃ ድርሻ የሚጥስ የቅኝ ግዛት ስምምነት በመጥቀስም ታሪካዊ ተጠቃሚነትን በሚል መርህ የወንዝን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት የኢትዮጵያ በተደጋጋሚም ተናግራለች። ስምምነቱን ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃ እንዲሁም ሱዳን ደግሞ 18.5 ቢሊዮን ኪዩቢክ ውሃ እንድታገኝና 86% የናይልን ውሃ የምትገብረውን ኢትዮጵያን ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ጠቅሰዋል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህም ስምምነት በዋነኝነት ግብፅን ትገዛ የነበረውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ኢትዮጵያ በአባይ ወንዝ ላይ ያላትን ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅ የውሃ ደህንነት ላይ አደጋ እንደማይጋረጥ ስትገልጽ መቆየቷም የሚታወስ ነው። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛው ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸውም የሚታወስ ነው። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌትን ማከናወን እንደሌለባትም ግብጽ ስታስጠነቅቅ ብትቆይም ግድቡ ለ5 ተከታታይ ዓመታት በውሃ ተሞልቷል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።